የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሀይ እኔ ደህና ነኝ፣ እግዚአብሔር ይመስገን። የሀገሬ ልጆች ዛሬ ምን ላጫወታችሁ እንደመጣሁ ታውቃላችሁ? በጣም ደስ የሚል የልጅነት ጊዜ፣ የድሮ ድሮ ልበለው እንጂ እንዴ ምንም ቢሆን አሁን ትልቅ ሰው ነኝ፣ አሁን ትልቅ ነኝና የድሮ የልጅነት ጊዜ ላጫውታችሁ እና እናንተም ታጫውቱኝ ይሆናል ወደፊት ብዬ አስባለሁ። እና የልጅነት ጊዜ ደስ የሚል ጊዜም አለ፣ መጥፎም በመጥፎም ጊዜም ያለፈ ሰው ይኖራል። የልጅነቱን ጊዜ ማለት ነው። ደስ የሚል ጊዜ የሚያሳልፈ ይኖራል። የገጠር ልጅ፣ የከተማ፣ ሁሉም የልጅነቱ ጊዜ ደስ ይላል። ያኔ ደስ የማይልም ቢሆን ያው ያለፍንበትን እናስታውስ ማለት ነው። ማስታወሻ ጥሩ ነው ማስታወስ። እና እህት ወንድሞቼ፣ ውድ ሀገሬ ልጆች፣ እኔ ተወልጄ ያደግኩት ሰሜን ወሎ ይባላል፣ መርሳ የምትባል አካባቢ ነው። በጣም ደስ የምትል የአትክልት ሀገር ነች። ማለት ወይና አደጋ ነገር ናት። ቆላም አይደለችም፣ ደጋም አይደለችም፣ ወይና አደጋ ነገር ነች እና በጣም ደስ የምትል ብርቱካን፣ ዘይቱን፣ ሸንኮራ አገዳ የሚሞላባት ሀገር ነች። በጣም ታምራለች። እወዳታለሁ። ያኔ አገሬ ስለሆነች አይደለም፣ ማንም ይመሰክርላታል። ደስ ትላለች። ያኔ የአትክልት ሀገር ነው የምትባለው። ታምራለች እና እዛ ነው የተወለድኩት ማለት ነው። ውድ ሀገሬ ልጆች ደግሞ ትንሽ ያኔ ከ4 ወደ 5 ሳልፍ ወደ አዲስ አበባ አጎት አለኝ። ይኑርልኝ። አሁንም ረጅም እድሜ እመኝለታለሁ። በጣም የምወደው አጎት አለኝ እና እሱ ጋር መጣሁ ማለት ነው። እና እኔ የገጠር ገበሬ የድሃ ገበሬ ልጅ ነኝ። ማለት እንግዲህ ታውቃላችሁ ገጠር ብዙን ጊዜ ድሃ ቢሆኑም ግን ጎበዝ ናቸው። ልጆቻቸውን ለማሳደግ ደፋ ቀና ብለው በጣም መከራቸውን አይተው አለ አይደለ የሆነ ደስ የሚል ልጆቻቸውን መጥፎ ፊት እንዳያዩባቸው ራሳቸው ዝቅ ብለው ልጆቻቸውን ከፍ አድርገው የሚኖሩ ናቸው የገጠር ሰዎችና እኔም እንደዛ አይነት ቤተሰብ ውስጥ ነው የተወለድኩት ያደግኩትና እናት አባቴ መጥፎ ነገር ሳያሳዩ ድሃ ቢሆኑም እነሱ ዝቅ ብለው እኔን ከፍ አድርገው ነው ያሳደጉኝ። በጣም ነው የምወዳቸው። ከኔ ቀንሶ እድሜ እንዲሰጥልኝ እግዚአብሔርን እለምነዋለሁ። በጣም ነው የምወዳቸው። ከኔ በፊት ሳይሆን እኔ ከእነሱ በፊት እንደሆነ ነው የምፈልገው ማለት ነው። ከእኔን አልፈው ልጄን የሚያሳደጉልኝ እነሱ ናቸው ማለት ነው። እና በጣም የምወዳቸው ሁልጊዜም ረጅም እድሜ ለእናትና አባቴ እመኛለሁ። ለሁሉም እናት አባት ረጅም እድሜ እመኛለሁ። እና ከዛ በመቀጠል ደግሞ አጎቴን በጣም የምወደው የአባቴ አንድ አንድ ነው ያለው አጎት፣ ማን ነው ወንድም ማለት ነው። የኔ አጎቴ አንድ ነው እና እሱ ጋር መጣሁኝ ለመማር። ትምህርቴን በጣም እወድ ነበር። በጣም በሌላው ትምህርት ሰነፍ ነኝ እንጂ እንግሊዘኛ ምናምን ጎበዝ ነበርኩ። የገጠር ልጅ ጎበዝ ነው ሲማር በፊት ማለት ነው። እንዳሁኑ ልጆች አይደሉም። የአሁኖቹ አይማሩም ደህና ሆነው ቶሎ ብለው ወደ ፍቅር ይሄዳሉ ምናምን ምናምን ትምህርታቸውን እንትን ይላሉ። የኛ ጊዜ እኛ አካባቢ ግን ወደ ያኔ ደህና ነበር በዛን ሰዓት በ92 እስከ 90 ጀምሮ ያለ በጣም ጎበዝ ተማሪ ነው። የገጠር ደግሞ ይማቱ ነበርና በደንብ ነበር በኩራዝ ነው የምናጠናው። በእውነት በኩራዝ አጥንቼ ግን ፈተና ሲኖር ምንም ይሁን ጎበዝ ነበርና እንዳሁኖቹ ልጆች ቀብጠን አይደለም ያደግነውና ልማር አዲስ አበባ ልትማሪ ልትሄጂ ነው ሲሉኝ በጣም ነበረ ደስ ያለኝ። ለምን ትምህርቴ እንዲቋረጥ አልፈልግም ነበር። ገጠር ከሆንሽ ትምህርትሽ ይቋረጣል፣ ታገቢያለሽ። እንደገና ደግሞ የደሃ ልጅ ከፍሎ ማስተማር ላይ አይችልም። ያኔ እንደዛ ስለነበር የዛኔ ደግሞ ከ4 ወደ 5 ስናልፍ ወደ ከተማ እንወርዳለን፣ ከገጠር ወደ ከተማ እንወርዳለን። በብር ነው የሚሆነው፣ አለው ክፍያ ይኖረዋል። በዛን ሰዓት የደሃ ልጅ መማር አይችልም እና ለመማር ደስ ብሎኝ በቃ ወደ አዲስ አበባ አስታውሳለሁኝ ሄድኩኝ ማለት ነው። ነሐሴ ላይ ነበር የወጣሁት 96 አካባቢ ማለት ነው። እና ሄድኩኝ አምስተኛ ክፍል ማለት ነው እንግዲህ በ96 አካባቢ ወደ አምስተኛ ክፍል ለመማር አዲስ አበባ ሄድኩኝ። ግን እንዳሰብኩት አይደለም፣ ካሰብኩት ውጪ ነው ሆኖ ያገኘሁት። ማለት እኔ መማር የምፈልገው የቀን ነበር።
ያኔ የማታ የሚባል አላቅም ነበርና የቀን ትምህርት ነው መዘገባለሁ እማራለሁ ብዬ በጣም ደስ ብሎኝ ለመማር ነበር የሄድኩትና ያ ነገር ግን ሳይሆን ቀረ። አንድ ሰው ያስባል፣ እግዚአብሔር ነው የሚፈጽመውና ያ ነገር አልሆነም። የማታ ነው የገባሁት። የማታ ስገባ ግን የማታ ትምህርት ታውቁታላችሁ። እኔ ትንሽ ነኝ በዛን ሰዓት፣ በዛች እድሜ ቀን ማለት ሰው ቤት ይሰሩና ትልልቆች ሰዎች ጋር ነው ወይም ቀን ስራ ሲሰሩ ይውሉና ማታ ማታ ያኔ አብዛኞቹ ለመደበር ይመስለኛል የሚሄዱት ማለት ነው። የማታ ትምህርት የሚማሩ ሰዎች አንዳንዶች ጎበዞች አሉ፣ ግን አንዳንዶቹ የሆነ ለድብርት አለ አይደለ ወጥቶ ለመግባት ያህል ነው፣ ሰው ጋር ለመገናኘት፣ የሰው ቤት ሰራተኞች የሚሰሩት ምናምን ሰው ጋር ለመገናኘት ያህል ነው የሚሄዱት ማለት ነው። እና ምንም ትምህርት መማር አይቻልም። በእውነት 6 ወር ተምሬያለሁ። ከ6 ወር በኋላ ግን መግፋት አልቻልኩም። የማታ ትምህርት ከበደኝ። ያኔ መማር አልቻልኩም። የሚያወሩት ስለ ፍቅር ነው። እዚህ ጋር አስተማሪው በደንብ አያስተምርም። ትምህርቷ ትንሽ ሰዓት ነች። ለምሳሌ ከ11 ሰዓት ትገባላችሁ። ለምሳሌ አዲስ አበባ ወንድራድ የሚባል ትምህርት ቤት ነበር የምማረው ማለት ነው የገባሁት የማታ ወንድራድ ትምህርት ቤት ይባላል። ኮተቤ አካባቢ የሚያውቀው ሰው ይኖራል። እና በጣም የምወደው ትምህርቴ አስጠላኝ ማለት ነው። የማታ ትምህርት ለትንሽ ልጅ አይሆንም። ያኔ የማታ ስላችሁ አዳሪ ትምህርት ቤቶች አሪፍ ሊኖሩ ይችላሉ። ይሄኛው ግን የማታ 11 ሰዓት እስከ 2 ሰዓት አካባቢ ነው የምትማሩት። 2 ከ10 ምናምን ሲሆን ትወጣላችሁ። ትምህርቱ ምንም የተማራችሁ ራሱ አይመስልም። በጣም የሚያስጠላውና ከዛ 6 ወር አካባቢ እንደሰራውኝ በቃ ምንም ደስ አላለኝም። የሚገርመው እና በቃ ሰው ቤት ገባሁ ማለት ነው። በዛ ሰዓት 40 ብር ነበር ታውቃላችሁ። የ40 ብር ሰው ቤት ማለት ነው። 40 ብር በአሁን ሰዓት እኮ የለም እንደዛ። እና ምንም ነገር አልሰራም። አንደኛ ክንዴ አልጠነከረም፣ ልብስ አላጥብም። በቃ ዝም ብለው ነው እንጂ የወሰደኝ። ያኔ ልብስ ምናምን አላጥብም። ልብስ አጣቢ ያለች፣ እንጀራ ጋጋሪ ያለች፣ ያው እቃ ምናምን ለማጠብ ነው እንጂ የሆነ ቡና ለምናምን ለማፍላት እንጂ ሌላ ነገር መስራት አልችልም በዛን ሰዓት ማለት ነው። እና ከዛም በኋላ ሌላ ቤት እንደዚሁ አንድ አመት ከዛ በጣም የምወዳቸው ሰዎች ናቸው፣ ደስ የሚሉ፣ ኮተቤ መምህራን ኮሌጅ አካባቢ ሁልጊዜ አስታውሳቸዋለሁ። እዛ እንትን እንዳልኩኝ ያኔ እድሜ እየጨመረ እየጨመረ ሲሄድ ሌላም ቤት ገባሁኝ። ሁለት ሶስት ቤት ሰርቻለሁ። ዝቅ ብሎ መስራት ምንም ማለት አይደለም በእውነት። እና ዝቅ ብሎ መስራት ምንም ማለት አይደለም። ከመስረቅ ከመለመን ዝቅ ብሎ ሰርቶ ግን ማግኘትን የመሰለ ነገር የለም። እና ግን ትምህርቴ በመቋረጡ ሁልጊዜ አዝን ነበር እና አጎቴንም በዚህ የተነሳ በጣም ነበረ ያኔ ከውስጥ የነበረ ይሆናል በቃ እናድደኝ ነበር። በቃ ያስተምረኛል ብዬ መጥቼ እንዴት እንደዚህ ብሎ ምናምን እያልኩኝ የሆነ ውስጤ ይከፋኝ ነበር፣ እስካሁን ድረስ ይከፋኝ ነበር። እና ግን ደግሞ አንድ ሰው የተጻፈለትን ነው የሚኖረው አይደል? አንድ ሰው የተጻፈለትን ነው የሚኖረው እንጂ እሱ በፈለገው አይደለም የሚኖረውና ያ ነገር ሳይሆን ቀረ። ከዛ የሚገርመው ነገር ቤት መከራየት መጣ። ወደ እየታየ ጓደኛ ምናምን ሲታይ ከዛ ቀን ስራ እየሰራን እንግዲህ በዛች እድሜ በትንሽ እድሜ አንድ ሰው ቀን ስራ ሰርቶ ለራሱ መኖር ሲጀምር በጣም ነው። 60 ብር ቤት ኪራይ ነበር የምከፍለው። ደስ አይልም? በአሁን ሰዓት እኮ የለም ያ 60 ብር የምንከራየው ቤት። አሁን በአሁን ሰዓት አዲስ አበባ ስንት እንደሆነ ታውቃላችሁ? በእውነት በአሁን ሰዓት ማለት ነው ቢያንስ 60 ብር የነበረው 3000 ብር ሆኗል። በአሁን ሰዓት ማለት ነው 2000 ብር 3000 ብር ሆኗል ብለዋል። እና በጣም ውድ ሆኗል በአሁን ሰዓት። በዛን ሰዓት ግን ማለቴ ቢያንስ መቼ አካባቢ መሰላችሁ? በ98 አካባቢ፣ በ98 እንደዛ 60 ብር ነበር። እስከ 98 እስከ ሚሊኒየም የሚባለው እስኪመጣ ድረስ በ60 ብር ነበረ የምንኖረው ማለት ነው። እና አንዲት ክፍል ቤት ትንሽዬ ቤት ማለት ነው። እና የምኖረው ግን የት እንደሆነ ታውቃላችሁ? ወደ ልደታ የምትባል፣ ልደታ ስላችሁ ያችኛዋ ልደታ ክፍለ ከተማ አይደለም፣ ልደታ ኬንያ ኤምባሲ ቤላ አካባቢ ያለችዋ ማለት ነው። አሁን መስቀል የተተከለበት አካባቢ። እና በጣም ደስ የሚል አዲስ አበባ ስኖር እኔ ብሔር ብሔረሰብ አንድ ላይ የሚኖርበት ዘር ምናምን የለ። በእውነት ስልጤው፣ ወላይታው፣ አማራው፣ ትግሬው፣ ኦሮሞ አንድ ግቢ ነበር ተከራይተን የምንኖረውና በጣም ደስ የሚል ነበር የምር። እኔ እንግዳ መጥቶብኝ የሆነ ነገር ቢጎለኝ አንዷ ጋር ገብቼ የምወስድበት በጣም በቃ ፍቅር የተሞላበት ነበረ። እኔ ስደት ስወጣ ነው ስለ ዘር ስለ ምናምን ያወቅኩት እንጂ ምንም ነገር አላውቅም። ምንድነው እኔ ራሱ የልጄን አባት ራሱ ምንድነው ዘርህ ብዬው አይደለም የተገናኘ ነው። በእውነት ምን እንደሆነ ራሱ እስከ ቅርብ ጊዜ አላውቅም ነበር። አሁን ነው በቅርብ የጠየኩት የምር። እና እሱ ራሱ እስከ ዛሬ ሳትጠይቂ አሁን ነው እንዴ የምታስታውሺው የምር ብሎኛል። እና አሁን ነው እዚህ ሀገር ሆኜ የጠየኩት ምን እንደሆነ ዘሩ ማለት ነው። እዚህ ሀገር ተምሬ እንግዲህ social media ያስተማረኝን ማለት ነው። እና በጣም ደስ የሚል ነበር በዛን ሰዓት በእውነት ያ ጊዜ ቢመለስ እንዴት ደስ ይል ነበር። እና ተፍጨርጭሮ ማደግ ለወደፊቱም ይሆናላ፣ አትወድቁም። ሰው ሀገርም ሄዳችሁ ለራሳችሁም ለቤተሰባችሁም የምትጠቅሙ ልጆች ትሆናላችሁ። እና እኔ በቃ ራሴን በራሴ ተፍጨርጭሬ ስለሆነ ያደግኩት፣ ቀን ስራ ሰርቼ ምን ብዬ ምን ብዬ ስለሆነ ያደግኩት ማለት ነው ይሆናላ። ሰው ሀገር መጥቼ አልከበደኝም። ለምን የኖርኩበት በእውነት እንደ ወንዶቹ አሁን ድረስ አለ እጄ ላይ ጠባሳው ማለት ነው። ሲሚንቶ በትከሻዬ ነበር የምሰራው። በእውነት እንደ ሴት በባሬላ ምናምን እንኳን አልነበረም፣ በትከሻዬ ማለት ነው። በወገቤ እንደ ሴት መሸከም አልችልም ማለት ተፈጥሮ ማለት ነው። በትከሻዬ ነውና ልክ እንደ ወንዶች በቃ በትከሻዬ ነበርና በቃ ወንዶች ጋር ነበር የምሰራው። በጣም ደስ ብር አገኛለሁ ከወንዶች ጋር ከሰራው። ከሴት ጋር ከሆነ ትንሽ ነው ብሩ። ወንዶች ጋር ከሆነ ግን የሚመጣው ስራ ከባድ ስለሆነ፣ ለምሳሌ ማውረድ መጫን ምናምን ስለሆነ site ላይ ማለት ነው፣ ይሄ ኮንዶሚኒየም ምናምን የሚሰራበት ላይ ማለት ነው። እና በዛን ሰዓት ያንን ሰርቼ ግን ለነገ የሚባል ነገር አላስብም ነበር። አይገርምም? ለነገ የሚባል ምንም ነገር አላስብም ነበር። ያገኘኋትን በ15 ቀን ደሞዝ አገኛለሁ። የፈለግኳትን አስቤዛዬን አገጣጥማለሁ። የፈለግኩትን ልብስ እገዛለሁ። ደስ ብሎኝ እኖራለሁ። ካላስ ከዚህ በላይ ያኔ እንደዚህ ተጨንቄ ምናምን ምናምን ላ አልኖርም ነበር። አይገርምም? በአሁን ሰዓት እኮ 100 ብር 100 ብር ካለቻቸው እንኳን ያችን እንዴት እንደሚያስቧት የአሁን ልጆች ማለት ነው። እኔ ግን በዛን ሰዓት ብዙ ብር እንኳን እያገኙ በ15 ቀን ቢያንስ ምርጥ ስራ ከተሰራ ከተባለ ብዙ ብር አገኛለሁ። በእውነት ያኔ ተገኘ ከተባለ ከወንዶች ጋር ብዙ ብዙ ለምሳሌ ሲሚንቶ፣ ብሎኬት ምናምን አውርደን ብዙ ከሆነ ተገኘ ከተባለ እስከ 2000 ላገኝ እችላለሁ። 2000 በዛን ሰዓት ውድ ነው። እስከ 1000 እስከ 500 የሚገኝበትም ጊዜ አለ በ15 ቀን እንደተገኘው ነው፣ ስራው እንደመጣ ነው። እና ያን ስንሰራ ግን እዛ ላይ ለምሳሌ ኮንትራት ስለሆነ የሚሰሩት ኮንትራት ብዙ ከያዙ ብዙ ይሰጡናል። ያኔ በዛን ሰዓት ማለት ነው። Over እንሰራለን ምናምን እና overtime ምናምን እንሰራለን፣ እሁድን ጨምረን ምናምን ማለት ነው። እና ብዙ ብር ነበር የማገኘው። የዛኔ ግን ለምንድን ነው ነገን ያላሰብኩት ብዬ አሁን አስታውሳለሁ። ነገን አላስብም ነበር። አይገርም? ነገን አሁን በዛን ሰዓት በልጅነቴ ነው ልጄን የሚወለድኳት። እና አሁን ለምሳሌ አንድ ሴት ወንድ ጋር ከሆነች፣ ባል ካገባች ወይም ጓደኛ ከያዘች ነገን ማሰብ አለባት አይደል? እኔ ግን እንደዛ አልነበርኩም። ጣጣም አይሰጠኝ ነበረ። በእውነት ስለ ነገ ምንም ነገር አይሰጠኝ ነበረ። የነገን ነገ ያውቀው አልነበረም። ምለው የሚገርመው ነገር ማለት ነው። ግን መጥፎ አስተሳሰብ ነው፣ ጥሩ አይደለም። የአሁን ልጆችን ሳይ ግን በጣም ይገርመኛል። የሆነ እንትናችንን ያኔ ምን ያህል እንደምንለያይ፣ የአሁን ልጆች ጎበዝ እንዴት እንደሆኑ፣ ግን ደግሞ የአሁን ልጆች መጥፎን ነገር ነው እየተከተሉ የሚሄዱት። የዛኔ ግን በእውነት በጣም አሪፍ አሪፍ ነገር፣ እንደዚህ መጥፎ ነገር የለም፣ ዘር የለም፣ ብሄር ምናምን የሚባል ነገር አልነበረም። እና ከቅርብ ጊዜ ወዲህ ነው እንደዚህ ጭምልቅልቅ ያለውና እንግዲህ መቼ እንደሆነ ታውቃላችሁ ይሄ ጭምልቅልቅ ያለ ነገር የመጣውና አሁን ላይ ሳስብ በጣም ይገርመኛል። እና አስተዳደጌ ይሄን ይመስላል። የኔ አስተዳደግ እንግዲህ እናንተ ደግሞ የእናንተን ፈተሽ አድርጉ እንዴት እንዳደጋችሁ ምናምን አላ። ብዙ ልጆች እዚህ ሀገር ያዩዋቸው ማለት ነው የደሃ ላይ ምንም የሌለው፣ እኔ በእውነት ምንም ምንም ቤተሰቦቼ ምን ለምን ዋሻለሁ? በእውነት ምንም የሌለው የደሃ ልጅ ነበርኩ ነኝ። አሁንም ግን እግዚአብሔር ይመስገን አሁን ሰው ሀገር መጥቼ ብዙዎቹ ሰው ሀገር መጥተው ምንም ነገር ሳያደርጉ፣ ራሳቸውንም ሳይቀይሩ፣ ቤተሰብም ሳይቀይሩ ቢያንስ በእውነት 20 ዓመት 20 ዓመት ድረስ ኑረው ምንም የሌላቸው ሰዎች አሉ። ግርም ይለኛል። 15 ዓመት፣ 14 ዓመት፣ 10 ዓመት ምናምን እየኖሩ ባዶ የሆኑ ሰዎች ብዙ አይቻለሁ። እና ግን ደግሞ 5 ዓመት፣ 6 ዓመት ደግሞ ለውጥ በቃ ቤተሰቦቻቸውን ለውጠው ወንድሞቻቸውን እያስተማሩ ባጃጁን ገዝተው ወንድሞቻቸውን ወደ ባህር እንዳይመጡ የሚያደርጉ ልጆች ደግሞ አሉ። የራሳቸውን ሰርተው ለቤተሰቦቻቸው ቀይረው አንድ በሬ የነበረው የሌለውን ሰው ሁለት በሬ አድርገው መሬታቸውን ራሳቸውን እንዲያርሱ አድርገው ቤተሰቦቻቸውን ቀጥ አድርገው የሚኖሩ ደግሞ ጎበዝ ልጆች አሉ። ግን በስም አረብ ሀገር የአረብ ሀገር ልጆች እየተባሉ ብዙዎች በአረብ ሀገር ስም አንዳንድ በሚንዘላዘሉት ሁላችንም እንሰደባልና አንገት ደፊዎች አለን። አንገታችንን ደፍተን ቤተሰቦቻችንን ለመቀየር የምንኖር ሰዎች ብዙ ነን። ግን ያንን ሁሉ ምንድን ነው አይጥ በበላ ዳዋ ተመታ እንደሚባለው ብዙዎቹ የአረብ ሀገር ሴት ብሎ የሚሳደቡ አሉ። ለምን አንዳንድ ሰዎች የመጡበትን ይረሳሉ። አብዛኛዎቹ ደግሞ በባህር የሚመጡ አሉ። አሁን በባህር መጥተው ግን ራሳቸውንም ቤተሰብንም ሳይቀይሩ ባዶ እጇን ሆና ወንድ ጋር ሩጣ መታ ወንድ ጋር ታገባለች። ከዛ ወዲያው ታረግዛለች። ከዛ ልጅ ትልካለች። ከዛም በኋላ ደግሞ ስራ ይጠፋል ምናምን። እንደዚህ ሆኖ ግን በዘር ጭምልቅልቅ ባለቻት ደቂቃ ወጥታ ቲክቶክ ላይ በዘር ተሳድባ የአንዱን ብሔር ወደ አንዱ ብሔር በቃ ክብር ጭራ ትወጣለች ማለት ነው። እና ይሄ በጣም ይገርመኛል። ለምን ይሄን እንደምናደርግ፣ ለምን እንደዚህ እንደምንሆን፣ የመጣንበትን፣ እንዴት እንዳደግን፣ አስተዳደጋችንን አሁን እኔ አልረሳም እንዴት እንዳደግኩ እስከ ቅርብ ጊዜ በእውነት እጄ ላይ እጄን ብታዩት ማለት ነው። ያኔ እጄን ማየት ትችላላችሁ። ይኸው እጄ ላይ ያለ እዚህ ጋር ትንሿ ጣቴ ላይ ታዩት ከሆነ ማለት ነው ይታያችኋል። ትንሿ ጣቴ ላይ ያለው ይሄ ማለት ነው። ይሄ ብሎኬት ሳነሳበት የነበረው ነው። ይኸው በእውነት አለ አሁን ድረስ ድንድን ያለ ነው። የሚገርመው ነገር አይለቅም ማለት ነው። እና እንደዚህ ሆኜ አድጌ ግን እንደዚህ ሆኜ ኑሬ አድጌ አሁን አረብ ሀገር ገና የአረብ ሀገር ሽንት ቤት እያጠብኩኝ ግን ራሴን ቀየርኩ ብዬ በልብስ ራሴን ቀይሬ ለባብሼ፣ ልብስ አይደለም እኮ ሰው ልጅ የሚቀይረው፣ አይምሯችንን ነው መቀየር ያለብን ውስጣችንን እንጂ ከላይ ልብስ በልብስ ብቻ በአዲስ ልብስ ስለቀየርን ብቻ የነበርንበት መርሳት ያለብን አይመስለኝም። እኔ የነበርኩበትን አልረሳም። እኔ ልርሳ ብል ይቺ እጄ እዚች ጋር ያለችው ትታያቸዋለች። እዚች ጋር ያለችው እጄ ይታያቸዋል። ይቺ አስፋር የሆነችው ያት አለች ታስታውቃለች። እና ይቺ አለ አይደል መቼም ቢሆን አልረሳትም ማለት ነው። እቺ አልረሳትም እጄ ማለት ነው። ሌላው አሁን ለስላሳ ነዋ። እቺ ግን ድንድን ያለች ናት። እቺ ግን የደነደነችባት ምክንያት አላት። ለምን ስሰራባት የነበርኩት ስፈጋበት የነበረው እንዴት ረሳዋለሁኝ? አንዳንዶቹ ውሸታቸውን በቃ የሀብታም እንደነበሩ ከእኖ ለ vacation ወጥተው እንደቀሩ አድርገው የሚያወሩ ሰዎች አሉ። ለምን አወራለሁ? ለምን አዋሻለሁ? ሀብታም ሁነው ምን ጎሎብኝ እኔ እኮ ጠግቤ ነው የመጣሁት የሚሉ አሉ። ለምን እኔ አልዋሽም። እኔ በጣም ፈግቼ ፍግት ብዬ ነው የምኖር የነበረው አዲስ አበባ። አዲስ አበባ ሲባል ጥሩ ነገር በጥሩ ነገር የሚያኖር ይመስለናል። ላ አይደለም። ፈግተሽ ሳፈጊ የምንኖርበት አገር አይደለም። እንደውም ገጠር ምንም ነገር አልሰራም ነበር። ቤተሰብ አልታዘዝም። ትምህርቴን ብቻ ነበረ ኩራዝ በኩራዝ እያጠናሁኝ ውሃና እንጨት ብቻ ነው እንጂ ራሴ እሱንም ራሴ ስፈልግ እንጂ ማንም አዞኝ እንደዚህ አድርጊ እንደዚህ ሁኚ ተብዬ አላቅም። ገጠር እንደውም ገጠር ይሻላል። እንደውም አዲስ አበባ ግን ራሴው በራሴ መኖር ስጀምር ፍግት ብዬ ፍግት ቀን ስራ ሰርቼ ሰው ቤት ሰርቼ መከራ አይቼ ያደግኩት ማለት ነው። ይሄ ግን ልጄ ጋር እንዲደገም አልፈልግም። አያችሁ፣ ይሄ አሁን እኔ ልጅ አለችኝ፣ እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ያሳድግልኝ። ያቺ ልጄ አሁን እንደኔ ሆና እንደኔ ፈግታ እንደኔ በቃ መኖር እስከሚያስጠላት ድረስ ሆና እንድታድግብኝ አልፈልግም። ለሷ ስለኔ እዚህ የፈለኩትን መሆን እኔ የመጣውን ሁሉ ነገር እችላለሁ እንጂ ልጄ እንደኔ እንድትሆንብኝ አልፈልግም። ለምን እኔ ያጣሁትን እኔ እንደ ልጆች ሳልቦርቅ አለ አይደለ ትምህርት እየፈለኩ ትምህርቴን ግን ሳልማር የቀረሁበት ያው የማታ ትምህርት ለኔ አይሆነኝም። የገጠር ልጅ ጎበዝ ተማሪ ነው። የገጠር ልጅ ወደ ከተማ ሲገባ ጎበዝ ነው በእውነት።
ግን ደግሞ ሰው ያስፈልገዋል። ያን ያላ የቀን ቢሆን አሁን እኔ ወጥቼ ምናምን ሰው ቤት እንትን አልልም ነበር። ትምህርቴን ነበር ትኩረት የማደርገው። በጣም ነበር ትምህርቴን የምወደው እና ግን ትምህርቱም ቀረ። ግን እግዚአብሔር ይመስገን ልጄ በዛ አካባቢ በዛ እንትን ልጄ ስለሰጠኝ እግዚአብሔር በጣም ነው የማመሰግነው። በአሁን ሰዓት ቢሆን አላገኝም ነበር። ለምን እኔ ኦርቶዶክስ ነው እምነቴ ኦርቶዶክስ ነው። ያለሁት ደግሞ ሙስሊም ሀገር ነው። ሙስሊም ማግባትና መውለድ ኦርቶዶክስና ሙስሊም መጋባት ይቻላል ብዬ አላምንም። ስለዚህ መቼም ቢሆን እድሜ እየሄደ ነው የሚሄደው። ልጅን በፈለጋችሁ ሰዓት ደግሞ እግዚአብሔር ላይሰጥ ይችላል። እሱ በፈለገው ነው የሚሰጠውና ስለዚህ ልጄ በመወለዷ በጣም ነው ደስ የሚለኝ። እግዚአብሔር የተመሰገነ ይሁን። አሁን ስታወራኝ ያለኝ ደስታ፣ ስታጽናናኝ፣ አይዞሽ ስትለኝ፣ ነይ ብላ ነይ ስትለኝ ራሱ የሆነ ውስጥ ያለው ደስታ የሆነ ድክመቴን ሁሉ ነው የምረሳው። ከደከመኝ እረሳዋለሁ እሷ ጋር ካወራሁ የዚህን ያህል ነው። እና እኔ የምላችሁ ምንድነው ሰው ሀገር ከወጣን አይቀር የሆነ የነበርንበትን ሳንረሳ ወደኋላ እየሄድን እንዴት ነበርን፣ እንዴት ነው ያደግነው፣ እንዴት ነው የነበርነው ብለን የወደፊት ያሁኑ ያለንበትን ቦታ አይደለም። ደግሞ ይቺ ኢትዮጵያ ስንሄድ እልቅ ነው የምትለው። የአረብ ሀገር ብር ብዙ ቢሆን በሚሊዮን ቢሆን ኢትዮጵያ ሲሄድ እልም ነው የሚለው፣ በረከት የለውም። ስለዚህ አንድ ሰው ማሰብ ያለበት የነበረበትን እንዴት ነበርኩ። ውሃ ጠማኝ እናንተ አይገርምም? እየለፈለፍኩኝ ማለት ነው። ውጭ ነው ያለሁት፣ እያያችሁት ነው። ውጭ ቁጭ ብዬ ነው ማለት ነው። እና እንዴት ነበርኩ ማለት አለባችሁ። የነበራችሁበትን አትርሱ። በዘር እየወጣችሁ በቲክቶክ ከመሰዳደብ፣ በሃይማኖት ከመሰዳደብ፣ እኔ ኦርቶዶክስ ነኝ። ስለ ሙስሊም እህቴ ወንድሜ አያገባኝም፣ እምነታቸው ነው። እነሱም በእኔ እምነት ሊያገባቸው አይችልም። ለምን እምነቴ ነው ካላት እምነቴ ነው ብዬ ከተቀጠልኩኝ በእምነትም አትግቡ። ዘር ደግሞ አማራ፣ ኦሮሞ እንትን አትበሉ። ያን አካባቢ እንግዲህ ይሄ ነገር ዘሩ ይሄን ይሄን እያልን እኮ ነው እኛ ራሳችን እዚህ ክብሪት እንጭራለን። ኢትዮጵያ እያለቁ ነው። በዚህ ምክንያት ነው በአሁን ሰዓት አማራ ወለጋ ላይ የሚያልቁት የኛ ልፍለፋ ያመጣው ነው። በእውነት እኛ በተለይ አረብ ሀገር ያላችሁ አንዷ ምን ስትል ሰማዋት? 250 አማራ ክልችዋሉ ነው ምናምን ደስ ደስ ብሏት ማለት ነው። ግን ደግሞ መቸለታ ነው የነሱ ትንሽ ሰዎች ሞተው እያለቀሱ ደግሞ አየሁኝ። ቁና ዘዋሪ ነው ይባላል በሀገራችን፣ ቁና ዘዋሪ ነው። ዛሬ ሙምኪን ብዙ ሰዎች ዋጋ ሊከፍሉ ይችላሉ፣ ብዙ ሰዎች ይሞታሉ። ግን የነበሩበትን ሳይረሱ አንድ ሰው የነበረበትን ማስታወስ አለባችሁ። ለምንድን ነው የመጣችሁት? ዘር ለማባላት እዚህ ጋር ቁጭ ብላችሁ በሞተ ሰው ለመደሰት እንደማዘን ጸሎት እንደማድረግ አገራችንን የደም ምድር እናደርጋታለን። እንደዚህ መጸለይ ያለብን፣ ዱዓ ማድረግ አለብን ለሀገራችን። ብሔር እንትና እንትና የሚለውን ትተን እስኪ አንድ ሁነን ወደ እግዚአብሔር፣ ወደ አላህ፣ ወደ ምታምኑት ሁሉ እንጸልይ። እስኪ እንጸልይ። የነበርንበትን አንርሳ። የመጣንበትን ሰርተን እንሂድ። የመጣነው እኮ የወጣነው እዚህ ኢትዮጵያ ልንሰድብ ሳይሆን ስራ ልንሰራ ነው። ኢትዮጵያ ልንሰድብ አይደለም። ስንጠግብ ኢትዮጵያ ልንናገር፣ ኢትዮጵያን እንደዚህ ትሆን ልንል አይደለም። የኢትዮጵያን ሕዝብ ልንከፋፍል አይደለም። የመጣነው ብር ለማግኘት የድሃ ልጆች ነን ሁላችንም። ሁላችንም አረብ ሀገር ላይ ያለን የድሃ ልጆች ነን። የሀብታም ልጅ ነኝ ብትሉኝ አላምንም። ሁሉም የድሃ ልጅ ነው። የሀብታም ልጅ ፈግቶ አይኖ ያለ አይደለ? የሀብታም ልጅ ከሆንኩኝ ለምን እወጣለሁ? ሀብታም ከሆነ እኔ ቤተሰቤ ለምን ነው የምወጣው? ምን ልሰራ? ለምን ገረድ እሆናለሁ? ገርድና እኮ ነው እዚህ ሀገር ያለው አይደል? ስለዚህ የነበራችሁበትን አትርሱ እህት ወንድሞቼ፣ እወዳችኋለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ይህን ይመስላል እንግዲህ እኔ ከልጅነት ጀምሮ እስከ እድገት በአሁን ሰዓት ድረስ ይህን ይመስላል። እናንተም የነበራችሁበትን ባትረሱ ጥሩ ነው። እኔ የነበርኩበትን መቼም አልረሳውም። መቼም እኔ ብረሳ ይቺ እጄ አትረሳውም። ስለዚህ እንዳትረሱ። ወደ ይቅርታ እንግዲህ ሀሳለኝ ውሃ ጠምቶኛል። ለዛ ነው ውጭ ስለሆንኩኝ። Share አድርጉ፣ subscribe አድርጉ፣ አበረታቱኝ። እወዳችኋለሁ። Bye bye።